አገሩን ባጠረ፣ ተራ ገንዘብ ሳይሆን ለአገሩ ልዕልና ደሙን በገበረ፣ ሽልማት ሲገባው ያደማቅ ገጽታው እንደምን ጠቆረ? መልአክ ሆኖ ሳለ እንደ ነፍሰ ገዳይ ለምን ተቆጠረ? አማራ የሚባለው በነማን ተወግዞ በነማን ከበረ? ነቢይ በሀገሩ አይከብርም እንዲሉ በገዛ ሀገሩ ላይ ምን ነው መቃለሉ? ምን ነው መበደሉ? በሚያምናት ምድሩ ላይ ምን ነው መታለሉ? ዳቦ ይልስ የለ ሌባም አላመሉ። ከመላ ኢትዮጵያ ወገኖቹ ጋር ለአንድነት በቆመ ጠላት ባንጓለለ፣ የአገር ዋልታና ጌጥ ውበት ሆኖ ሳለ ለምን ተበደለ? ለምን ተገደለ? ለምን ተገለለ? መልስ የሚያስፈልገው ብዙ ለምን አለ። በአቋቋም ቅመራ በቅኔው ምስጠራ በጣም ብዙ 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 ገድል የሰራ፣ በሀገር ፍቅር ነዲድ ከጧፍ የሚያበራ፣ እንኳንስ ወዳጁ ጎረቤቱ ሳይቀር በስሙ የኮራ ነበረ እኮ አማራ። ታዲያ ክብርና ውዳሴ ነበር ለውለታው የሚገባው መልሱ፣ ወይስ ዘሩን ማጥፋት እንዳውሬ እያደኑ እንደ ወሮ በላ የትም እያሰሱ? የአይሁድ ድምር መንጋ ጌታውን ሊገድለው ወንጀል ሲፈጥርለት ዓይኑ እያየ ሲያብለው፣ የናዝሬቱ ኢየሱስ የአይሁድ ንጉሥ ብሏል፣ ስቀለው ስቀለው፣ በርባን እንፍታልን፣ እሱን ግን መስቀል ላይ በቶሎ አንጠልጥለው ብሎ እየጮኸ ነው ፈጣሪውን ሳይቀር ስሙን የበከለው። አገሬ ናት ብሎ ወገኔ ነው ብሎ አምኖት እያደረ በእምነት እየዋለ ለምን ተበደለ? ለምን ተገደለ? ለምን ተገለለ? መልስ የሚያስፈልገው ብዙ ነገር አለ። መልስ የሚያስፈልገው ብዙ ነገር አለ። ፍች የሚያስፈልገው አያሌ እንቆቅልሽ ብዙ ውስጠዝ አለ። ለእኔ እንደሚመስለኝ በጠመንጃ አይደለም፣ እሱ ለግብዝ ነው። በጉልበትም አይደለም፣ የአራዊት ባህሪ ነው። በጥላቻ አይደለም፣ ጊዜ ያለፈበት የጅሎች ድርሻ ነው። ለጥላቻ ደዌ ፍቱን መፈወሻ፣ ለአእምሮ ስብራት ዋነኛ ወጌሻ አእምሮ ብቻ ነው የትብታብ ማርከሻ። ምሁር ሆይ በላ ዘዴ ቀይስ ለትብታቡ መፍቻ፣ ለደዌ መድኃኒት ለችጋሩ መግቻ። ወላጅህ ወዲህ ከሰው ሰራሽ ወዲያ ከተፈጥሮ ታግሎ እያታገለ፣ ተባይ እየበላው፣ ሾሁ እየወጋው፣ ወዳጁ እየከዳው እየተበደለ፣ ዓመት ሙሉ ደክሞ ጦም አድሮ እየዋለ አንተን ሲያስተምርህ እንደነበር አለ። ከሺህ ዓመት በፊት በሄደበት መንገድ ባረሰበት ዘዴ ምን ለውጥ አገኘና አለፈለት እንዴ? በዚያ ላይ መገፋት፣ በዚያ ላይ ስደቱ፣ መከዳት፣ መሞቱ፣ አገሬ ናት ባላት እንግልት ልፋቱ ስንቱ ይዘረዘራል። ይቅር ምን አባቱ። ዛሬም ዳማከሴ ፌጦና ቅርንፉድ፣ ዛሬም አባይ ጠንቋይ፣ መጽሐፍ ገላጭ አጉሪ ቃልቻ ቤት መሄድ ያልፋል ብሎ ሲጥር ራሱ እያለፈ ጊዜውን ሲያነጉድ፣ እባክህ ነቃበል ህመሙ ይሰማህ አሳይ እንጂ መንገድ። ከቻልክ ፈውሱን ስጠው፣ ካልሆነ አብረኸው ሙት። ሲከፋው ተከፋ፣ ሲደሰት ተደሰት። ሲያለቅስ አብረህ አልቅስ፣ ሲስቅም ተንከትከት። ይሄው ነው ዝምድና፣ ይህ ነው ወገን ማለት። የተፈጥሮ ሳያንስ ሰው ሰራሽ ተባዩ ጎኑን እየላሰው ለተገፋው ዋልታ እንዳልነበር ሁሉ የረባው ያረባ።